ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር 13 ቀናት ብቻ ቀርተውታል። በዘንድሮ የተወዳጁ የእንግሊዝ ፕሪምየር ሊግ ምን አይነት ውጤት ትጠብቃላችሁ? ማን ውድድሩን ያሸንፈዋል? ሀሳብ አስተያየታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። በሂውጂን ሪቨርፍሮንት ፌስቲቫል ለኢትዮጵያ አትሌቲክስ የልዑካን ቡድን የእንኳን ደህና መጣችሁና የእንኳን ደስ አላችሁ ፕሮግራም በደማቅ ሁኔታ ተካሂዷል። ፕሮግራሙን በአሜሪካ ሂውጂን፣ በኦሪጎን ሲቲ፣ በፖርትላንድ እና በአካባቢው በሚገኙ ኢትዮጵያውያን ከማዘጋጀታቸውም በላይ በኢትዮጵያውያን የባህል ምግብ፣ በቡና ceremony የሀገር ቤት ድባብን በማላበስ እንግዲህ በአካባቢው የሚገኙ የሌላ ሀገር ዜጎችን ጭምር ቀልብ መሳብ ተችሏል። በፕሮግራሙ ላይ ኮማንደር ደራርቱ ቱሉ፣ የልዑካን ቡድኑ መሪ አቶ ተፈራ ሞላ፣ የቴክኒክ ቡድን መሪው አቶ አስፋው ዳኛቸው፣ አሰልጣኝ ሁሴን ሼቦ በርካቶች ተገኝተው ፕሮግራሙን በድምቀት እየተካሄደ ይገኛል። ከዚህ በተጨማሪ ደግሞ ለአትሌት ደራርቱ ቱሉ ሽልማትም ተበርክቶላታል። Surprise ተደርጋለች በአንድ በከተማው ነዋሪ ኢትዮጵያዊት። እሱን በጥቂቱ ቪዲዮን ተከታትለን እንመለስ።
ከልጅነት እስከ እውቀት አሁን ሰው ነኝ፣ የልጆች እናት ነኝ። ይሄንን እኔ ከልጅነት ጀምሮ ደራርቱ በጣም ነው የምወዳት፣ በጣም ነው የማደንቃት። ስሮጥም ከልጅነት ጀምሮ አያት ነበር ስትሮጥ ማለት ነው። ይሄንን ለእሷ ነው ያዘጋጀሁት። አሁንም Present የሚያደርገው ኦሪገን ነው። ኦሪገን ይላል። ጃኬት ነው፣ የአትሌቶች ጃኬት ነው። ለደራርቱዬ ይሄንን አበርክቻለሁ።
ከዚሁ ከአትሌቲክስ ጉዳያችን ሳንወጣ ኢትዮጵያ በሴቶች 800 ሜትር ፍጻሜ ሀገራችን በደርቤ ወልተጂ ብቻ የምትወከል ይሆናል። ደርቤ ወልተጂ በግማሽ ፍጻሜው የገባችበት ሰዓት የግሏ ምርጥ ሰዓት ሆኖ ተመዝግቧል። በመጀመሪያው ምድብ ተሳትፎ ያደረገችው ሀብታም አለሙ የውድድር ዓመቱን ምርጥ ሰዓቷ ሆኖ ተመዝግቦላታል። በሴቶች 800 ሜትር ግማሽ ፍጻሜ ከሁሉም ምድቦች ሁለት ምርጥ ሰዓት ያላቸው አትሌቶች ብቻ የሚያልፍ ይሆናል። አንደኛና ሁለተኛ ደረጃን ይዘው ያጠናቀቁ አትሌቶች ፍጻሜውን በቀጥታ ይቀላቀላሉ። የሴቶች 800 ሜትር ፍጻሜ የፊታችን እሁድ ከሌሊቱ 10 ሰዓት ከ35 ላይ የሚደረግ ይሆናል። ናፍቆት ተሸክማ ማሸነፏ በጣም ይገርማል ስትል የጎይትቶም ወላጅ እናት ሀሳቧን ሰጥታለች። ለሀገሯ በሴቶች የማራቶን ውድድር ወርቅ ያስገኘችው ጎይትቶም ገብረስላሴ እናት የልጃቸውን ድል አድራጊነት የሰሙት የዕለት ዕለት ማታ ላይ ነበር። ደስ ብሎኛል፣ ደስታው ግን የተደበላለቀ ነው። ሰላም ሆኖ ስንገናኝ ደስታው ሙሉ ይሆናል ያሉት ወይዘሮ በርሃይቲ ካሳ ቀጥለውም ልጄ ናፋቂ ናት፣ ቤተሰቦቿን፣ ወንድሞቿን ትወዳለች፣ ትናፍቃለች። በየቀኑ ትደውልልን ነበር። አሁን ከስንት ጊዜ በኋላ ከ7 ወራት በፊት አላማጣ ሄጄ ደውዬ አግኝቻታለሁ። ይህን ሁሉ ናፍቆት ተሸክማ ማሸነፏ በጣም ይገርማል። ጎይትቶም ቤተሰቦቼ ቢሰሙና የደስታ ተካፋይ ቢሆኑ ደስ ይለኝ ነበር ላለችውም ሰምተናል፣ ደስ ብሎናል፣ ደስታሽ ሙሉ ይሁን በማለት ወላጅ እናቷ ሀሳባቸውን አስተላልፈዋል። መረጃውን ያገኘነው ከሁሉ አዲስ ነው። በሀገር በቀል ተጫዋቾች ብቻ የሚሳተፉበት የቻን የአፍሪካ ዋንጫ ማጣሪያ ጨዋታዎች ትላንትናም ቀጥለው ተደርገዋል። ኢትዮጵያ እንግዲህ አልጄሪያ ለምታስተናግደው የቻን የአፍሪካ ዋንጫ ለማለፍ በቅድመ ማጣሪያው ከደቡብ ሱዳን ጋር መደልደሏ ይታወሳል። ትላንትና በታንዛኒያ የመጀመሪያ ጨዋታቸውን አድርገዋል። ኢትዮጵያና ደቡብ ሱዳን ይህንን ጨዋታ ምንም አይነት ጎል ሳይቆጠርበት የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን አቻው ጋር 0-0 በሆናቸው ውጤት ነው ጨዋታውን ያጠናቀቀው። በጨዋታው ጥሩ የነበሩ ቢሆንም የኢትዮጵያ ብሔራዊ ቡድኖች ነገር ግን ግቦችን ማስቆጠር አልቻሉም። የመልስ ጨዋታው የሚደረግ ይሆናል በዛው በታንዛኒያ። የመከላከያው ተጫዋች የ1 ዓመት እገዳ ተጥሎበታል። የመከላከያ ስፖርት ክለብ እግር ኳስ ተጫዋች የሆነው አሌክስ ተሰማ አነቃቂ ቅመም በመጠቀም ምክንያት የ1 ዓመት እግድ በጸረ አበረታች ቅመሞች ባለስልጣን ተጥሎበታል። ተጫዋቹ ታህሳስ ወር ላይ ሐዋሳ ላይ በተካሄደው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ወቅት በተካሄደ ምርመራ ካቶኒን በተሰኘ ንጥረ ነገር መጠቀሙ በመረጋገጡ ከየካቲት 23 2014 ዓ.ም ጀምሮ በእግድ መቆየቱ ይታወሳል። ባለስልጣኑ ተጫዋቹ ባለማወቅ እንጂ ሆን ብሎ ድርጊቱን አልፈጸመም በሚል እንግዲህ ግምት ውስጥ ከቶ በማስጠንቀቂያ ቢያልፈውም የተለያዩ አካላት ይግባኝ ማለታቸውን ተከትሎ በትላንትናው ዕለት አዲስ ውሳኔን አሳልፈዋል። የመከላከያው ተጫዋች አሌክስ ተሰማ ከየካቲት 23 2014 ዓ.ም ጀምሮ በሚያዝ የአንድ ዓመት እግድ በየትኛውም አይነት የስፖርታዊ ውድድሮች ላይ እንዳይሳተፍ ቅጣት ጥሎበታል። በዚሁ ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው የምናልፈው። አሌክዛንደር ዚንቼንኮ የልጅነት ህልሜን እውን አድርጌያለሁ ብሏል። በመጀመሪያው የልጅነት ህልሜ እውን ሆኖ ማየት እፈልግ ነበር፣ ምክንያቱም በልጅነቴ የአርሰናል ደጋፊ ነበርኩ። ቴሪ ኦንሪ፣ ሴስክ ፋብሪጋስ በአርሰናል ይጫወቱ ስለነበር የእነሱን ጨዋታ መመልከት ያስደስተኝ ነበር። እናም ክለቡን የዛኔ ነበር መውደድ የጀመርኩት። ስለዚህ ወደዚህ በመምጣቴ ተደስቻለሁ። ለዚህ አስደናቂ ክለብ ለመጫወት መጠበቅ አልችልም ሲል ነው ሀሳቡን የሰጠው። ለሌላ ፈተና ዝግጁ ነኝ። እኔ ወደዚህ የመጣሁት ጊዜንና የአርሰናልን ጊዜ ለማባከን አይደለም። ምክንያቱም ክለቡ ሁልጊዜም ወደፊት መሄድ ብቻ ነው የሚፈልገው። እኔ ወደ አርሰናል የመጣሁት ትልቅ ነገርን ለማሳካት ነው። እናም አንዳንድ ዋንጫዎችን እንደማሸንፍ ተስፋ አደርጋለሁ። እናም ለምንሳተፍበት ሁሉም ውድድር እንደምታገል ተስፋ አደርጋለሁ ብለዋል። ካለፈው የውድድር ዘመን ጀምሮ እንኳን የአርሰናል ጨዋታዎችን እየተመለከትኩ ነበር። እናም ወደ ጥሩ ነገር እየሄድኩ እንደሆነ እረዳ ነበር። ቡድኑ በፍጥነት እያደገ ነው። እናም ጊዜው አሁን ይመስለኛል። የምንችለውን ሁሉ ለማድረግና ትልቅ ነገር ለማሳካት ጊዜው አሁን ነው። በሲቲ ምርጥ 6 ዓመታትን አሳልፌያለሁ። ለዚህ ቀን በእውነቱ ዝግጁ አልነበርኩም። በጣም አሳዛኝ ቀን ነው። ነገር ግን ህይወት ነው፣ መቀጠል አለብህ። የማይታመን ጊዜን፣ የማይታመን 6 ዓመታትን አሳልፌያለሁ። የዚህ አስደናቂ ክለብ ትንሽ አካል እንደነበርኩ ይሰማኛል። እኔና ቤተሰቤን በብዙ ነገር ለመርዳት ላደረጉት ሁሉ በጣም አመሰግናለሁ። ብዙ ዋንጫዎችን አሸንፈናል። ለሁሉም ደጋፊዎች ትልቅ ምስጋናን ማቅረብ እፈልጋለሁ ሲል ነው ኦሌክሳንደር ዚንቼንኮ የአርሰናል ዝውውሩን ካጠናቀቀ በኋላ ሀሳቡን የሰጠው። ከማንቸስተር ዩናይትድ ጋር እንግዲህ በቤተሰብ ችግር ምክንያት ልምምድ እየሰራ የማይገኘው ክሪስቲያኖ ሮናልዶ መቼ ወደ ቡድኑ እንደሚመለስ አሁን እንደማይታወቅ ተነግሯል። አሰልጣኝ ኤሪክ ቴንሃግ በፐርዝ እየሰጡት በሚገኘው ጋዜጣዊ መግለጫ ምንም አዲስ ነገር እንደሌለና ባሳለፍነው ሳምንት ከሰጡት አስተያየት የተለየ ነገር አለመኖሩን ገልጸዋል። ፒርስ ሞርጋን ክሪስቲያኖ ሮናልዶ በድጋሚ ለማንቸስተር ዩናይትድ አይጫወትም ብሏል። ባሳለፍነው ሳምንት ከሮናልዶ ጋር ብዙ ግንኙነቶች ነበሩን። ሮናልዶ ለማንቸስተር ሌላ ጨዋታ የሚጫወት አይመስለኝም። እሱ በአእምሯዊ ዝግጅት ወደፊት ብቻ ነው የሚያስበው። ሮናልዶን ከሆንክ ወደ ስራህ መጨረሻ ታላላቅ ዋንጫዎችን ማሸነፍ ትፈልጋለህ። ስለዚህ በዩናይትድ ቢቆይ ይህንን ያደርገዋል ወይ ነው መልሱ፣ አይደለም የሚል ነው መልሱ ብሏል። ፒርስ ሞርጋን በሀሳቡ የክለቡ መዋቅር ትክክል እንዳልሆነ ይሰማኛል። አዲሱ አሰልጣኝ ለሮናልዶ ትልቅ ክብር ሰጥቶታል። ሮናልዶም ቢሆን እንደዛም ሰጥቶታል። ነገር ግን በሮናልዶ ጉዳይ አሁንም ከጠየቃችሁኝ መልሴ በማንቸስተር የሚቆይ አይመስለኝም ነው። ሮናልዶ ወደ ጥሩ ክለብ እንደሚያመራ ጠብቃለሁ። ነገር ግን እንደ አርሰናል ደጋፊነቴ ወደ አርሰናል እንዲመጣ ለማሳመን የተቻለኝን ሁሉ ጥረት እያደረግኩ እንደሆነ ደጋፊዎች ማወቅ አለባቸው። ሮናልዶ ከጄሱስ እና ኒኪቲያህ ጋር በፊት መስመሩ ላይ ድንቅ ጥምረት ይሆናል። ታዲያ ለምን ይሄ አይሆንም ሲል ነው ፒርስ ሞርጋን የአርሰናል ደጋፊው ሀሳቡን ያጋራው። አርሰናል ለእንግሊዛዊ international ተጫዋች ቡካዮ ሳካ የረጅም ጊዜ ኮንትራቱ ለማራዘሚያ እንዳቀረበለት ተነግሯል። አዲሱ ውሉ በክለቡ ከሚገኙ ከፍተኛ ተከፋዮች ተጫዋቾች መካከል አንዱ ያደርገዋልም ተብሏል። ሳካ አሁን ላይ እንግዲህ በመድፈኞቹ ቤት ያለው የኮንትራት ውል ቆይታ ሊጠናቀቅ የ2 ዓመት ዕድሜ እንደቀረው ይታወቃል። የፔፕ ጋርዲዮላ ማንቸስተር ሲቲ ዋነኛ ፈላጊ ክለብ መሆኑ በተደጋጋሚ ሲዘገብ መቆየቱ የሚታወቅ ነው። ሳካ ሳምንታዊ 70,000 ፓውንድ ደሞዝ የሚያገኝ ሲሆን አዲስ ኮንትራቱ እጥፍ ደሞዝ እንደሚያስገኝለት ነው የተገለጸው። በአርሰናል ቤት ከፍተኛ ሳምንታዊ ደሞዝ የሚያገኙ ተጫዋቾች ቶማስ ፓርቴና አዲስ ፈራሚው ጋብርኤል ሄሱስ ናቸው። 200 ሺህ ፓውንድ በሳምንት ያገኛሉ። በቀጣዩ ቅዳሜ ምሽት 1 ሰዓት ላይ የሚደረገው የማንቸስተር ሲቲና ሊቨርፑል ጨዋታ የመግቢያ ትኬቶች ተሽጠው ማለቃቸው ተገልጿል። በእንግሊዝ የአሸናፊዎች አሸናፊ ወይም የኮሚኒቲ ሺልድ ዋንጫ እንግዲህ ጨዋታ የሊጉ አሸናፊ ማንቸስተር ሲቲ ከኤፍኤ ካፕ አሸናፊው ሊቨርፑል ጋር በኪንግ ፓወር ስቴዲየም ጨዋታቸውን ያደርጋሉ። ባሳለፍነው ዓመት ይህንኑ ዋንጫ በሌስተር ሲቲ ያጡት ማንቸስተር ሲቲዎች በዓመቱ ሶስተኛ ዋንጫቸውን ለማሳካት ከሚፋለሙት ሊቨርፑሎች ጋር የሚያደርጉት ግጥሚያ ከወዲሁ ትኩረትን አግኝቷል። ዩሩጓዊው አጥቂ ሉዊስ ሱዋሬዝ በክረምቱ ከአትሌቲኮ ማድሪድ ጋር ያለው ውል መጠናቀቁን ተከትሎ ተጫዋቹ በነፃ ወደ ሌላ ክለብ ለመዘዋወር መዘጋጀቱ ይታወቃል። ትላንትና እንግዲህ ሌሊት የናሲዮናል ደጋፊዎች በዩራጓይ ሊግ ቡድናቸው ሴሪቶ ጋር ባደረጉት ጨዋታ ወደ 20 ሺህ የሚደርሱ የክለቡ ደጋፊዎች የቀድሞ ተጫዋቻቸውን ምስል ያረፈበትን ጭንብል ፊታቸው ላይ በማድረግ ወደ ክለባቸው እንዲመጣ መልእክታቸውን አስተላልፈዋል። የ35 ዓመቱ አጥቂ መደበኛ የእግር ኳስ ሕይወትን ወደ ጀመረበትና ክለቡን የሊግ ዋንጫ እንዲያነሳ በቀዳሚነት ወደ ተጫወተበት ናሲዮናል ይመለሳል የሚሉ ዜናዎች በስፋት እየወጡ ይገኛሉ። የክለቡን ባለስልጣናት በቀጣዮቹ 48 ሰዓታት ውስጥ አዲስ ነገር ሊኖር እንደሚችል ነው እየተናገሩ የሚገኙት። ነገ እሁድ በአሜሪካ ላስ ቬጋስ የሚካሄደው የሪያል ማድሪድ እና የባርሴሎና ጨዋታ መግቢያ ትኬቶች ዋጋ ጭማሪ ማሳየቱ ተነግሯል። ኤል ክላሲኮ ለመታደም እንደ ቪያጎን አይነት የበይነ መረብ ትኬት መሸጫዎች ላይ እንግዲህ አንዱ ትኬት ከ346 እስከ 1000 ዩሮ እና ከዚያ በላይ እየተሸጠ እንደሚገኝ ነው እየተገለጸ የሚገኘው። የሁለቱ ቡድኖች ተጠባቂ መርሃ ግብር እሁድ ከንጋቱ 12 ሰዓት ላይ የሚካሄድ ይሆናል። መድፈኞቹ ተጫዋቻቸውን በውሰት ሊሰጡት ነው። የሰሜን ለንደኑ ክለብ አርሰናል የኋላ መስመር ተጫዋቻቸውን ኑኖ ታቫሬሽን ለሴሪኤው ክለብ በውሰት ለመስጠት እያሰቡ እንደሆነ ተገልጿል። ኑኖ ታቫሬስ ወደ ሴሪኤው በማቅናት የውድድር ዓመቱን በውሰት በአታላንታ ሊያሳልፍ መሆኑ ተዘግቧል። ታቫሬስ ወደ ማርሴይ የሚያደርገው የውሰት ዝውውር ከሳምንታት በፊት አለመሳካቱ የሚታወስ ነው። የባየር ሙኒኩ ግብ ጠባቂ ማኑኤል ኑዌር ከሳምንታት በፊት በታክሲ በሚጓዝበት ወቅት ገንዘብና የኤቲኤም ካርዶችን የያዘበትን የኪስ wallet በመርሳት መውረዱ ተገልጿል። ይህንን ያገኘው የአራት ልጆች ባለ አባት የታክሲ ሹፌር 120 ኪሎ ሜትር በመንዳት የገንዘብ ኤቲኤም ካርድና 800 ዩሮ ገንዘብ ለተጫዋቹ ተመላሽ ማድረግ ችሏል። ማኑኤል ኑዌር ከቀናት በኋላ ለታክሲ ሾፌሩ የባየር ሙኒክ ማሊያን በስጦታ መልክ ቢልክለትም ድርጊቱ ግን ሰውየውን ማስቆጣቱን የተዘገበው። ይህ ስጦታ ቀልድ ነው በማለት የሚናገረው ሾፌሩ አራት ልጆች አሉኝ፣ እሱ በሰጠኝ ስጦታ ምን ላደርግበት ነው? ኑዌር ስስታም ነው ሲል ተደምጧል። ታክሲ ሾፌሩ 120 ኪሎ ሜትር አቋርጦ ወደ ኑዌር ሲመለስ 400 ዩሮ ወጪ ማድረጉን ሲገልጽ በሕጉ መሰረት በኑዌር ቦርሳ ውስጥ ላገኘው ገንዘብ በትንሹ 34 ዩሮ የማግኘት መብት እንዳለውም ይገልጻል። አርጀንቲናዊው አዲሱ የሮማ ፈራሚ ፓብሎ ዲባላ በጣሊያኑ ክለብ ከዚህ ቀደም ይለብስ የነበረውን የማሊያ ቁጥር 10 ቁጥር በሮማ እንዲለብስ ቢቀርብለትም ሳይቀበለው መቅረቱ ተዘግቧል። በሮማ እግር ኳስ ክለብ ላለፉት በርካታ አስርት ዓመታት የክለቡ ታሪክ ተጫዋች ፍራንቸስኮ ቶቲ ይለብስ የነበረውን ሲሆን ፓብሎ ዲባላ ካለው ክብር ጥያቄውን ለመቀበል ፈቃደኛ አለመሆኑ ተገልጿል። ለከተማውና ለደጋፊው 10 ቁጥር ማሊያ ምን ማለት እንደሆነ አውቃለሁ ያለው ፓብሎ ዲባላ ይህ ቁጥር የእሱ መሆን አለበት ብዬ አስባለሁ፣ ምናልባትም አንድ ቀን እለብሰው ይሆናል ሲል ተናግሯል። ፓብሎ ዲባላ በሮማ ቤት 21 ቁጥር ማሊያን የሚለብስ ሲሆን ይህም አስቀድሞ እንግዲህ በኒማንያ ማቲች ተይዞ የነበረ ቢሆንም በተጫዋቹ በጎ ፈቃደኝነት ዲባላ በአዲስ የማሊያ ቁጥር 21 እንመለከተዋለን። የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ሆላንዳዊው ዶኒ ቫንደቤክ በቡድን ውስጥ ቦታ ለማግኘት ጠንክሮ መስራት አለበት ሲሉ ተደምጠዋል። የ25 ዓመቱ አማካይ ከአያክስ በ2020 ወደ ዩናይትድ ከመጣ በኋላ ቋሚ አሰላለፍ ውስጥ ለመግባት መቸገሩና ያለፈው ዓመት በውሰት በኤቨርተን ማሳለፉ ይታወሳል። በአያክስ ያሰለጠኑት ቴንሃግ በዚህ ክረምት ወደ ክለባቸው መልሰውት ከቡድኑ ጋር ልምምድ እየሰራ እንዳለ ሲታወቅ ቴንሃግ ተጫዋቹን ራሱን ማሳየት እንዳለበት ተናግረዋል። ዶኒ ቫንደቤክ ጥሩ አቅም እንዳለው አውቃለሁ። ከአሰልጣኝ አባላቶች ጋር ምቹ ሁኔታን እንዲፈጠሩለትም እናግዛለን። ነገር ግን ተጫዋቹ ጠንክሮ መስራትና ቦታውን ማስከበር መቻል ይኖርበታል በማለት ነው ሀሳባቸውን የሰጡት። ዩናይትዶች ዛሬ በአውስትራሊያ ከአስቶን ቪላ ጋር ቀን 7 ሰዓት ላይ ሌላ የወዳጅነት ጨዋታቸውን የሚያደርግ ይሆናል። ጄደን ሳንቾ ከማንቸስተር ዩናይትድ ቴሌቪዥን ጋር ባደረገው ቃለ ምልልስ አሁን በዚህ ቡድን ውስጥ ሁለተኛ ዓመቴ ነው። በቡድን ውስጥ ተጫዋቾች እንዴት እንደሚጫወቱ እያወቅኩና የበለጠ እየተዋወድኩኝ ነው። ለመጪው የውድድር ዘመን ደስተኛ ነኝ። ከአዲሱ አሰልጣኝ ጋር እና እንዴት እንደምንጫወት እንደሚፈልግ እየተረዳሁና ያ የአጨዋወት መንገድ ለእኔ ጥሩ ነው ብዬ አስባለሁ ብለዋል። ስለ ቴንሃግም ሀሳቡን ሰጥቷል። ቴንሃግ ለሁሉም ተጫዋቾች የወዳጅነት ጨዋታዎችን ሁሉ የግድ ማሸነፍ ያለብን ጨዋታዎች እንደሆኑ ነግሮናል። ከሱ አስተሳሰብ ጥሩ እንድንሰራ እንደሚፈልግ ከወዲሁ መናገር እችላለሁ። እናም ያንን ከአለቃችን ስንሰማ ሁላችንም ምርጡን ነገራችንን ለመስጠት እንፈልጋለን። አንድ አይነት ቦታ መጫወት የሚችሉ ተጫዋቾች አሉ፣ ነገር ግን ሙሉ ለሙሉ የተለያየ ቡድን ይመስላል። እየሰራንበት ያለነውም ነገር ይህም ይመስለኛል። እየተሻሻለን እንዳለም ይመስለኛል። አሰልጣኞቻችን በቡድኑ ትስስርና በአንድ ላይ አብሮ መዝናናት ጉዳዮች ላይ ትልቅ ትኩረት ይሰጣል። እንደ ቡድን ትስስሮችን የሚያዳብሩ ነገሮችን ማድረግ ይፈልጋል። ጄደን ሳንቾ ስለ ደጋፊዎችም ተጠይቆ ነበር። እኛ ባሳለፍነው የውድድር ዓመት እንዳሳየነው አይነት ብቃት ማሳየትና ደጋፊዎቻችንን ማበሳጨት አንፈልግም። አንዳንድ ደጋፊዎቻችን ወደ ስቴዲየም ለመምጣት ለረጅም ሰዓታት እየተጓዙን ምንም አይነት ጥሩ ብቃት ሳናሳያቸው ተመልሰዋል። ይሄ መሆን የለበትም ብለዋል። እርግጠኛ ነኝ በዚህ ዓመት ሁሉም ሰው ያንን ያሳካል። እናም እኛ እያንዳንዱን ጨዋታ 100% ነገራችንን ለመስጠት እየተጣጣርን ነው። እንደሚያዩንም በጨዋታ መጨረሻ ላይ ደጋፊዎቻችን እየሳቁ እንደሚወጡም እርግጠኛ ነኝ ብለዋል። የአያክሱ አሰልጣኝ አልፍሬድ ሽሬደር ሀሳቡን ሰጥቷል። በእርግጥ አንቶኒ የሚቆይ ይመስለኛል። እርግጥ ነው ተጫዋቾችን ገዝተናል፣ ነገር ግን በዛው ልክ ብዙ ተጫዋቾቻችንን ሽጠናል። ይህ አይነት የዝውውር መስኮት በቅርብ ዓመታት በአያክስ አልታየም። ስለዚህም ከዚህ በኋላ ማንም አይለቅም ሲል ነው ሀሳቡን የሰጠው። ኤሪክ ቴንሃግና የማንቸስተር ዩናይትድ ቦርድ አንቶኒ ማርሲያልን በክለቡ ማቆየት ይፈልጋሉ። ውሳኔው በውስጥ ተወስኗል፣ ለተጫዋቹም ተላልፎለታል ተብሏል። ማርሲያልን በውሰት ለማስፈረም ሁለት ክለቦች ፍላጎት እያሳዩ ቢሆንም ነገር ግን ማንቸስተር ዩናይትዶች እስካሁን እሱን የመልቀቅ ፍላጎት የላቸውም። አይናችሁን ከክሪስቲያኖ ሮናልዶና ከባየር ሙኒክ ላይ አታንሱ፣ በቅርቡ surprise ይኖራል ሲል ኬሪ ኒውስ ሀሳቡን ሰጥቷል። ዴቪድ ደህያ ሀሳቡን ሰጥቷል። ሰዎች በእያንዳንዱ የስራ ገበታቸው ማርፈድ አይችሉም። ስለዚህም ለልምምድ ማዘግየት አትችልም ብትባል መገረም የለብህም። ለስብስቦች መዘግየት የለብንም። በአጭሩ ህይወት ማለት ይህ ነው። Professionalism እስከሆንክ ድረስ በሰዓቱ መገኘት አለብህ ብሏል። ቴንሃግ በጣም ኃይለኛ ሰው ነው። የሚናገረው ነገር ሁሉ 100% ሙሉ በሙሉ በትኩረት ነው። በልምምድ ሜዳ ላይ አዳዲስ ነገሮችንና አዳዲስ ሀሳቦችን አምጥቷል። ስለዚህ ከሱ ጋር መላመድ አለብን ብሏል። ኦሌክሳንደር ዚንቼንኮ ክለቡን ከተቀላቀለ በኋላ አጠር ያለች ቃለ መጠይቅ አድርጓል። ጋዜጠኛው እንኳን ደህና መጣ አሌክሳንደር ዚንቼንኮ፣ ይህንን ክለብ መቀላቀልህ ማለት ምን ማለት ነው ሲል ሀሳቡን ጠይቆት ነበር። ዚንቼንኮም ሲመለስ አመሰግናለሁ። በመጀመሪያ ከልጅነቴ ጀምሮ ሳለመው የነበረ ነገር ነው። ምክንያቱም ከልጅነቴ ጀምሮ የአርሰናል ደጋፊ ነበርኩ። ክለቡን እንድወድ ያደረጉኝ ቴሪ ሄንሪ እና ሴስክ ፋብሪጋስ ናቸው። እነሱን ማየቴ ክለቡን እንድወድ ትልቅ ተጽዕኖ አለው። እናም ከክለቡ እስክጫወት ድረስ በጣም ጓጉቻለሁ ብለዋል። ጋዜጠኛው የጠየቅና ሕፃን እያለ የአርሰናል ማሊያ አድርገህ የተነሳው ፎቶ በ social media አይተናል። ስለሱ ምን ትላለህ ተብሎ ነበር። ዚንቼንኮም ሲመለስ አዎ፣ እሱ ድሮ ሻካታር አካዳሚ በነበርኩበት ጊዜ የተነሳሁት ፎቶ ነው። ቅድም እንዳልኩት ህልሜ ተሳክቶ ለአርሰናል መጫወት በቅቻለሁ ብሏል። ጋዜጠኛው ለአርሰናል ፊርማህን ከፈረምክ በፊት ፍሎሪዳ ውስጥ አቀባበል ተደርጎልህ የዛን የነበረን ስሜት አካፍለን እስቲ ብሎ ጠይቆታል። ዚንቼንኮም ሲመለስ ደስ የሚል ከተማ ነው። ሁሉም ሰው ደግ ነው። ሁሉም የ staff አባላቶች ደስ የሚሉ ናቸው። በ medical ዙሪያ ብዙ ደስ የሚሉ ነገሮችን ከማንቸስተር ሲቲ ደጋፊዎች ሰምቻለሁ። ተጫዋቾች፣ ደጋፊዎች ስለዚህ ከተማ ብዙ ነገሮችን ሰምቻለሁ ብለዋል። ጋዜጠኛው ሲጠይቀውም ድሮ በምክትል አሰልጣኝ የምታውቀው ሰው አሁን አንተን ሊያሰለጥንህ ነው። እሱ አንተ ለምታደርገው ውሳኔዎች ምን አይነት ጠቀሜታ አለው ብሏል። ዚንቼንኮም ሲመልስ እሱ ለእኔ ለማደርጋቸው ውሳኔዎች ትልቅ ጠቀሜታ አለው። ምክንያቱም እሱን ለትንሽ ጊዜያትም ቢሆን አውቀዋለሁ። ሚኬል አርቴታ የሚሳካለት አሰልጣኝ እንደሚሆን ያመንኩት ገና መጀመሪያ ሳየው ነው። እርግጥ እግር ኳስ የሚያይበት መንገድ ልዩ ነው። ለዛም ነው ለክለቡ የመጫወት የወሰንኩት። መሀል ላይና በግራ በኩል ስትጫወት አይተናል። ለአንተ የሚመች ቦታ ነው የትኛው ነው ሲል ጋዜጠኛው ጠይቆታል። እኔ የተለያየ ቦታ ላይ መጫወት እችላለሁ፣ ግን ለእኔ የተሻለ የሚመስለኝ በግራ በኩል መጫወት ነው። አራት የፕሪሚየር ሊግ ዋንጫዎችን አሳክተሃል። የዩክሬን የዓመቱ ምርጥ ተጫዋች ተብለሃል። ለዚህ ምን ተሰምቶሃል? እኔ ለሌላ ፍልሚያ ዝግጁ ነኝ። ይህንን ክለብ የተቀላቀልኩት ጊዜን ለማባከን ወይም ደግሞ የክለቡን ጊዜ ለመግደል አይደለም። ክለብ ውስጥ ዋንጫዎችን ለማሳካት ነው የመጣሁት። በእርግጠኝነት ለምንሳተፍባቸው ውድድሮች ሁሉ ለመፋለም ዝግጁ ነን። አርሰናል ባሳለፍነው የውድድር ዓመት ያሳየውን ነገር የራሱ የሆነ ትልቅ በራስ መተማመን እንዳላቸው ያሳያል። ክለቡ በጣም በፍጥነት እየተሻሻለ ነው። አሁን ግን ትልቅ ነው ነገር የምናሸንፍበት ጊዜ እንደሆነ ይሰማኛል ሲል ሀሳቡን ሰጥቷል። አርሰናል የሌስተር ሲቲውን አማካይ ዩሪ ቴለማንስን ለማዘዋወር ተዘጋጅተዋል። ነገር ግን መሸጥ ያለባቸው ተጫዋቾች መሸጥ ካልቻሉ የክለቡ ከፍተኛ ባለስልጣኖች ሚኬል አርቴታ እና ኤዱ ቴሌማንስን በጥብቅ ይፈልጉታል። በክለቡና በቴሌማንስ ተወካዮች መካከልም ውይይት ተካሂዷል ቢባልም ለተጫዋቹ ምንም አይነት ጥያቄ ለሌስተር አልቀረበም። የአትሌቲክሱ ዴቪድ ኦርንስቴይን እንደዘገበው ከሆነ የአርሰናል ፍላጎቱ እንዳለ ሲሆን ነገር ግን ክለቡ ቴሌማንስ ለማስፈረም ለመንቀሳቀስ መጀመር እንዳለበት ተናግሯል። በተጨማሪ መጨረሻ ላይ የተናገራት ንግግር ላይ ኤዱ ግን ማወቅ ይከብዳል፣ ሁሉም ነገር በውስጥ ነው የሚሰራው፣ ምናልባትም እኛ ጋር ያልደረሰ ነገር በውስጥ እየተካሄደ ያለ ይኖራል ሲል ነው ዴቪድ ኦርንስቴይን ሀሳቡን የሰጠው። ሚኬል አርቴታ የአርሰናል የዝውውር ሂደት እስካሁን አለማለቁን አረጋግጧል። ምን ያህል ተጨማሪ ተጫዋቾች እንደሚያስፈልጉን እናውቃለን፣ ነገር ግን ይህ ጉዳይ መናገር አልችልም። ዚንቼንኮ ከተቀላቀለ በኋላ ማድረግ ያለብን ነገሮች አሉ፣ ገቢው ይቀጥላል ብሏል። ቶሚያሱ ለአዲሱ የውድድር ዘመን ዝግጁ አይደለም። ታኬሂሮ ቶሚያሱ ለአርሰናል እስከ ዛሬ አንድም የቅድመ ውድድር ጨዋታ ማድረግ አልቻለም። ምክንያቱም ደግሞ መጠነኛ የጡንቻ ጉዳት ችግር ስላለበት ነው። አሁን የቅድመ ውድድር ሁለት ጨዋታዎች ብቻ ይቀሩታል። በቀጣይ የውድድር ዓመት ሙሉ በሙሉ ዝግጁ ላይሆን ይችላል የሚል ስጋት እንዳለ ነው እየተገለጸ የሚገኘው።
ዛሬ ሌሊት ከቸልሲ ጋር ጨዋታውን የሚያደርግ ይሆናል። ኦዴጋርድ ስለ አዲሱ ፈራሚ አሌክዛንደር ዚንቼንኮ ሀሳቡን ሰጥቷል። ዚንቼንኮ ብዙ ሲጫወት አይቼዋለሁ፣ እናም እሱ በጣም ጥሩ ተጫዋች ነው ብዬ አስባለሁ። ብዙ ቦታዎች መጫወት ይችላል። እንደ left back፣ የመሀል ተጫዋች እንዲሁም ደግሞ እንደ ክንፍ ተጫዋች ሆኖ የተለያዩ ጨዋታዎችን ሲያደርግ ተመልክቼዋለሁ። ስለዚህ እንደማስበው እሱ ለቡድኑ ጥሩ ተጫዋች እንደሆነ አምናለሁ ሲል ነው ሀሳቡን የሰጠው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።